ማለት ዛሬ አንድ ነገር ልነግርህ ነበር።
ታዲያ ምን ችግር አለ? ንገሪኝ።
ለዘመናት ውስጥ ያመኩትን ነገር በቃ እኔ ዛሬ ላፈርጠው ነው።
ለዘመናት ምን አስጠበቅሽ? አንቺ አሁን ነግሪኝ። እንደ አንቺ ደግሞ ይሄን አንቺ ደግሞ እንድንባባላለን።
ረሚ በእናትህ ከልቤ ነው። በጣም ነው የምወድህ።
እንዴ እና እኔ ሳልወድሽም እኔ እኮ በጣም ነው የምወድሽ። ሮዚ
አይደለም፣ በጣም አፈቅርሃለሁ በፍቅር እና ጓደኛዬ እንድትሆን እፈልጋለሁ። የፍቅር ጓደኛዬ።
ፍቅር?
አዎ በፍቅር።
እኔ ሮዝዬ ፈጣሪ ምስክሬ ነው የምልሽ፣ እንደ ወንድሜ ነው ማይሽ።
እስቲ ድምፅ ስጠው ሬዲዮ ነው። ሰበር ዜና፣ በከተማችን ያሉ ሴቶች ወንድ ልጆችን እየደፈሩ ነው ተባለ።
ይህንማ ደውዬ አስተያየት መስጠት አለብኝ ስለዚህ ጉዳይ።
አንድ አድማጭ በመስመር ላይ ይገኛል። Hello አድማጫችን።
ሰይፍዬ እንዴት ናችሁ?
አለን አለን አድማጫችን።
አሁን ባነሳችሁት ጉዳይ ላይ አስተያየት ለመስጠት ነበር።
መቀጠል ትችላለህ ሀሳብን።
እሺ፣ ያው እኔ እንግዲህ ያለኝ ሀሳብ መርካቶ ሳጥን ተራ አለ አይደለ? እዛ ቀበሌ 3 የቤት ቁጥር 1156 እዛ አላ በታችኛው በላይኛው ሳይሆን በታችኛው ቅያስ እዛ መጥተው እንዳይደፍሩኝ ነው የምፈራው። በቃ ከተቻለ የህግ ከለላም ቢደረግልኝ ባይ ነኝ እና አመሰግናለሁ።
አድማጫችን ስለሰጡን ሀሳብ እናመሰግናለን። ደህና ዋሉ።
እውነት ነው ሸጋው፣ ፈጣሪ ይጠብቀን። ኳ
ቆይ ለሚስትሽ
ሚስቶች ባሎቻችሁ በተኙበት መሳም ጥሩ የሆነ የፍቅር መግለጫ ነው። ነገር ግን ብዙ ሚስቶች ባሎቻቸው በተኙበት ከመሳም ይልቅ ኪሳቸውን መፈተሽና ስልካቸውን መጎርጎር ይመርጣሉ። እኔ አላልኩም፣ ሳይንሱ ነው።
ቢኒ ቢኒ ይልሃል። እንዴት ነሽ?
አንቺ ሮቤርቶ እንዴት ነሽ? ማን
አለሁልሽ። አጎቴ የለም እንዴ?
አሀ ጎረምሳው እንዴት ነህ እባክህ?
እንዴት ነው?
እንዴት ነው ትምህርት life እንዴት ይዟል?
አለን
እንዴት ነው ፍቅረኛ አልያዝክም?
ኧረ አጎቴ አልያዝኩም አልያዝኩም።
ምን ያሁን ዘመን ልጆች ዘላችሁ ስለ እንትን ነው የምታስቡት፣ ስለ ግንኙነት።
ሙድ እያዝክ ነው አጎቴ። ምን እሺ ቢኒ እኮ አስረኛ ልጅ ነው። እኔ ላይ ሙድ መያዝ ይቻላል? ይሁን።
አንተ የመላጣ ልጅ ሁለተኛ እዚች ቤት ድርሽ እንዳትል ጥፋ ከዚህ።
እኔ ልረግምህ አልፈልግም አጎቴ፣ ረገምከኝ አትበለኝ፣ ግን ታዝሎ የሚያጨስ የሚቅም ልጅ ይስጥህ። ሁለተኛ እዚች ቤት አልመጣም።
ኧረ ቸኮሌት ነው። አያር ነው እየነገርኩህ። አዎ አር ነው። እንኳንም አረገ።
አቤት አባት፣ አስጠርታችሁኝ ነበር መሰለኝ። አዎ brother፣ አስተያየት ልስጥ ብዬ ነው። የሚገርም ክትፎ ነው። በጣም ነው የሚጣፍጠው። አዎ brother፣ እኔ ራሱ በጣም ነው በቃ ዱለታቸው የተመቸኝ ነው በጣም ማለት ነው። ይመቻችሁ። እናመሰግናለን። ማን እኔ የምልሽ ግን ወጥ ቤታችሁ ውስጥ አህያ ምን ይሰራል? ከቅድም ጀምሮ ይጮሃል እኮ በጣም። እንደውም brother ደሞዝ አልጨምርም ብሎኛል። እውነቱን ልንገርህ ማለት ነው ክትፎ የአህያ ነው። እሺ ግን እንዳትደነግጥ። አሃ እዚህ ቤት እየቀለድን ነው የምናስተናግደው እያልከኝ ነው? ኧረ ቀልዴን አይደለም፣ ክትፎ የአህያ ነው ከምር። እንዴ brother ይታወቃል ግን እንዴ የአህያ ስጋ እኮ ነው እያልክ ያለው። ያማል እንዴ? እንዴ ላፍ እንኳን አይከብድም። ኧረ ምን ሆነ ነው brother? እንዴ ስጋው ብቻ እኮ ነው የአህያ እንጂ ምን ቅቤው ምናምን እኮ የከብት እኮ ነው። ምን አባ ወደ እኔ ትዞራለህ? ይብላኝ ለእናንተ ጓደኛዬን በአህያ ክትፎ ጾም አስፈታችሁት እንጂ ማለት ነው። ደግሞ ይቺን ድመት ወደዛው ሰርልኝ፣ አይኗን እንዳላጠፋል ወደዛው ሰርልኝ። ባባ ምን ታርግ ብለህ ነው? በእናትህ ልጇን በልተህባት እኮ ነው። ምን ታርግ? ይኸውልህ የፈሩት ደርሶ ማለት ነው። ምን አባ ነው ያልከው? ዱለቱ ማለት ነው የድመት ነው። ምንም ማድረግ አንችልም brother። ትናንትና ሶስት ልጅ ተገላገለች ይቺ ማለት ነው። አንዱን በላው፣ ግን ሁለት ልጅ አለ። ዱለት ጭማሪ ከፈለክ አለ። ኧረ በእናትህ ውሃ ልማት የቆፈረ ጉድጓድ ውስጥ ይጨምር። አንተ ልጅ ግን ለምን አትሄድልንም? ይኸውልህ እርገጠው እርገጠው እያለኝ ነው። ረግጣለሁ ነገርኩህ። አዎ በቃ ምግቡ ሰርቷል ማለት እኮ ነው አባቴ፣ ምግቡ ሰራ እንዴ። ኧረ ለገጣ እዚህ ጋር እንዴ አንተ ሳልቦጫጨር አለቃ አንጥራው።
ኧረ እባክህ የኔ ውድ ተው ግን መጠጥ መጠጣትን አቁም።
እስኪ አንቺም ሜካፕ መጠቀም አቁሚ።
እንዴ እኔ እኮ ሜካፕ የምጠቀመው ቆንጆ መስዬ እንድታይህ ነው።
እኔም ቆንጆ መስለሽ እንድትታይኝ አይደለም የምጠጣው።
ጅል ጅላጅል ነው። የቅድሙ ጅል ነው። ጅላጅል ግን ጅላንፎ ነው። ጅሎች ጅላጅሎች፣ ጅላንፎዎች ደግሞ ጅሉን ሳያውቁ ጅሎች ናቸው።
እንዲህ ብዙ ሰዎች ምናምን ቪዲዮአቸው ጥርት ምናምን ብሎ ተቀርጾ ስታያቸው አንተና ዝም በል እንዲህ ተቀርጾ ምናምን ስታያቸው ማለት ነው። እንዲህ ስልካቸው ምን ቢሆን ነው አሁን እኔ ገብቷል ዳንጎቴ በተቹ እና እንዲህ ባጠፋውን ምን ልመስል እንደምችል እያየሁ ነው። ግን እንደዚህ ሳበረው እያየ ነው። በቃ እንደዚህ በአንድ እጅ ትይዛለህ፣ በአንድ እጅ ትቀርጣለህ። አበደ ቪዲዮ ይወጣልሃል። በቃ እና ዋጓን መግዛት የሚፈልግ ካለ ዋጓ 200 ብር ነው የሚፈልገው። አንተ እናት
በሬ፣ ላም፣ ጥጃ ሆነው አሉ ውሻ ሆነው ትሄዱ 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 አሉ።
ሳር አገኙ አህያይቱ በልታ።
ዛሬ እኮ አስተማሪያችን ደደብ ብሎ ሰደበኝ።
ለምን?
ለመኖር የሚያስፈልጉ ሶስት መሰረታዊ ነገሮች አሉ። ቴሌግራም፣ ኢንስታግራም፣ ዋትሳፕ አልኩት።
እውነትም ደደብ።
ለምን?
ቲክቶክን የት ረስተኸው ነው?
እንዴት ነሽ?
የኔ ፍቅር፣ አንተ ማለት እኮ እንደ ሽቶ ነው።
እንዴት?
ውይ መዓዛህ በጣም ነው ደስ የሚለው።
ያ ሽቶ ግን እኮ ካልተነፋ ደስ አይልም።
Percocet, Miley Percocet.
ከማጠሯ መወጠሯ በእንግሊዝኛ?
She shorting but እዋዋን እኔ አኩቻ ነኝ፣ ማንንም አልሰማም።